አላደርግም ብሎ ቂም በልብ መያዝ በመርዝ ሊሞት የሚያጣጥር ሰው ማርከሻውን አልቀበልም እምቢ አሻፈረኝ እንደማለት ነው። ሰላም ለእናንተ ይሁን ተመልካቾች፣ ጵኔል ተስፋዬ ነኝ። ዛሬም በይቅርታ ፕሮግራሜ ስለ ይቅርታ ልንነጋገር ከአንድ እንግዳ ጋር እዚህ ተገኝቻለሁኝ። የዛሬ ስለ ይቅርታ የምናወራውና እንዲሁም ደግሞ ለየት ባለ መልኩ ይቅርታን አድርጌያለሁ ትቻለሁ የሚል እንግዳዬ መምህር መኩሪያ ፈንታው ነው። መምህር ስለመጡ እጅግ በጣም አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ያው እንግዲህ እኛም ዳግመ ትንሳኤም እንደመሆኑ መጠን እንደዚህ ነጭ በነጭ ለብሰን ብዙ ጊዜ ስለ ትንሳኤም ሲነሳ ከይቅርታ ጋር በደንብ አብሮ የሚገናኝ ነገር አለው እና ይቅርታ ማለት ትንሳኤ ማለት የማይነጣጠሉ ነገሮች ናቸው። ከዛ ጋር ተያይዞ ዛሬ ከእርሶ ጋራ ስለ ይቅርታ ላወራ ስለሆነ እጅግ በጣም ደስ ይለኛል። በመጀመሪያ እስኪ ይቅርታ ማለት ምን ማለት ነው ከሚለው ሀሳብ እንጀምርና በደንብ ወደ ጨዋታችን እንገባለን።
በእኔ አስተሳሰብ ይቅርታ ማለት ከእግዚአብሔር ጋር መገናኛ መንገድ ነው ብዬ አስባለሁ። ምክንያቱም ይቅርልም ስትይ በብዙ ነገር ትጠቀሚያለሽ። አንደኛ መራር የሆነውን ሌላ ተንኮል የምታስቢው ሁሉ እርግፍ አድርገሽ ትተያለሽ። እንደገና ደግሞ ወደ እግዚአብሔርም መንገድ መጥረጊያ መንገድ ነው ብዬ አስባለሁ።
በደንብ ቅድም መግቢያ ላይ ጠቀስ እንዳደረግኩት ዛሬ ስለ ይቅር ባይነት ነው ያነሳሁት እና አንዳንዴ ይቅርታን አላደርግም፣ እኔ ይቅርታ አልልም፣ ይሄ ሰውዬ ይቅርታ አይገባውም እንልና ያ ሰው የሚጎዳ ይመስለናል ይቅርታ ባለማድረጋችን። ይህንን የጠቀስኩበት ምክንያት ቀደም ሲል አውርተናል እና ከእርሱ ጋር ዛሬ የመጡበት ሀሳብ ይቅርታን ከማድረግ ጋር ከመተው ጋር የሚያያዝ ስለሆነ ነው እና ሰው ራሱ ነው የሚጎዳው ይቅርታ ባለማድረጉና ይቅርታ አድርጌያለሁ ትቼያለሁ የሚልን ሀሳብም ጭምር ይዘው ስለመጡ ብዬ ነው። እና እስቲ ይቅርታ ማድረግንስ ቅድም ይቅርታ መጠየቅን ነው ያነሳ ነው። አሁን ደግሞ ሰዎች ሲበድሉን፣ ሲያስከፉን፣ በህይወታችን ላይ ብዙ አይነት ነገርን ሲያደርሱ ይቅርታ ማድረግ መተውስ እንዴት ነው?
ብዙ ነገር ታመጫለሽ በዚህ ጉዳይ ላይ። ማለት ሰውየው አሁን የምትጠይቂው ይቅርታ የምትጠይቅለት ሰው ማለት በደለሽም አልበደለሽም አንቺ ግን ይቅርታ ስታደርጊለት የበደለኝ ሰው ይቅርታ መጠየቅ ነበር ቀድሞ ቢያውቅ በመንፈሳዊም በስነ ልቦናውም ዘላለም ቁስል ይዞ ከሚሄድ ይቅርታ ቢጠይቅ ጥሩ ነበር። ያኛው ሰውዬ ደግሞ ምናልባት አፍሮም ሊሆን ይችላል፣ ጸጽቶትም ላይሆን ይችላል። ምክንያቱም ይቅርታን የሚያደርግ ሰው እና የተበደለ ሰው ብዙ ጊዜ ለምን እሱ ካላደረገው እኔ ማደርግ የተሻለ ለምን አይሆንም? ምክንያቱም ይቅርታ ማድረግ ማለት ያው ቅድም እንደነገርኩሽ ብዙ ነገሮችን መርሳትም ነው። በተለይ የተንኮል ስራዎችን እርግፍ አድርገሽ ትተያለሽ። በአሁኑ ሰዓት ደግሞ የጾም ሰዓት ነው። ጾም ስትጾሚ መጀመሪያ ወንድምህን ይቅር በልና ወደ እኔ ቅረብ ነው የሚለው እግዚአብሔር በእስልምናውም በክርስትናውም ቢሆን። ስለዚህ እኔ በሃይማኖቴ ክርስቲያን ነኝ፣ ግን ደግሞ በአብዛኛው ሙስሊምና ክርስቲያን አብሮ የሚኖርበት ደሴ የደሴ ሰው ነኝ። እዛ ጋር አንድ በግ ለሁለት ይዘው እስላሙም ቢስሚላህ ክርስቲያኑም በስማም ብለው አብረው ቀቅለው የሚበሉት ሀገር ነው ደሴ። የዛ የፍቅር መገለጫ በመሆኑ ለምን እኔ ወንድሜ ቢበድለኝ ቢያስከፋኝ ራሱን ጸጽቶ በኋላ አልቅሶ እንትን ሊል ይችላል። አሁን ደግሞ ይቅርታ መጠየቅ ነበረበት። ስለዚህ የእሱን ወደ ጀነት መግቢያ በሩን ለምን ያልከፍትለትም የሚል ሀሳብ ይዤ ነው የመጣሁት።
በጣም መልካም ነው። ምክንያቱም ብዙዎች ጋራ የማይኖር ሀሳብ ስለሆነ ግን ለተመልካቾች ግልጽ ለማድረግ ያክል እኔ ያው ቀደም ሲል ታሪኩን ከእርሶ ጋር ስለተጨዋወትኩኝ ይቅርታ ለማድረግ ነው አልኩኝና እስኪ ወደ እርሶ ታሪክ እንግባና ይቅርታ የሚያደርጉለት ወይም ደግሞ አሁን ስለዚህ ስለ ይቅርታ ፕሮግራም ሲያስቡ ከዚህ ሰው ጋር ያለኝን ነገር ባስተካክል ብለው ያሰቡት ሰው ማን ነው?
ያሰብኳቸው ዋናዎቹ ሶስት ናቸው። ስማቸው መጥቀስ ካስፈለገ ዳኛ መሐመድ ኡስማን፣ ባለቤቱ አዲስ እያሱ እና በደረደን አምረላህ ይባላል። ግን የዚህ ስራ ተባባሪዎች ሌሎች ሊኖሩ ይችላሉ። ማዘጋጃም ጋር የተፈጸመ ስራ ስለሆነ ማለት ነው።
ለሁሉም እኔ ይቅርታ ጠይቃቸዋለሁ። ምክንያቱም እነሱ ይቅርታ ካልጠየቁኝ እኔ ደግሞ ይቅር ብላቸው ዋጋውን እኔ ከእግዚአብሔር ያገኘዋለሁ፣ ከፈጣሪ ያገኘዋለሁ እያሰብኩኝ።
ምንድን ነበር የተፈጠረው ከነዚህ ሰዎች ጋር ለመቀያየም ለዚህ ደረጃ የሚያደርሰው ነገር ምንድን ነው የተፈጠረው?
ለዚህ ጉዳይ ላይ መቀያየም የደረስኩት ማለት አንደኛ አሁን ምልሽ በተለይ መሐመድ ኡስማን ምለውን ልጅ ከ9 እስከ 12ኛ ክፍል ያስተማርኩት ነው። እኔ መምህሩ ነኝ፣ እሱ ተማሪ ነው። በማማከርም በመርዳትም በሁሉም ነገር በጎደለው ነገር ሳሟላለት ነበረ። ከትምህርት ቤት እንኳን የተለያዩ ነገሮች ግጭት ሲፈጥር ምናልባት ያው እንግሊዘኛ ትንሽ ይሞክራል እና fluent speaking ሲያደርግ አንዳንዶቹ demoralize ለማድረግ ሲሉ መምህራኖች አይ እንደዛ አይደለም፣ ተማሪዎቻችን የምናስተምራቸው ከኛ የበለጠ እንዲሆኑልን ነው እንጂ ከኛ በታች እንዲሆኑ አይደለም። ስለዚህ መርዳት አለብን ተው እያልኩኝ እስከዛ ደረጃ ደረስኩት። ከዛ በኋላ ደግሞ ያው እዛ ጋር ያለውን 12ኛ ጨርሶ ወደ ኮሌጅ ሄደ። ደሴ ሆጤ የህግ የባለሙያ ትምህርት ቤት አለ። እዛ ሰልጥኖ ዲፕሎማ መጣ። ከዛ በኋላ ነው እንግዲህ የበለጠ ጥንካሬ እኔም ሳግዘው ስለነበረ ማህበርም የጋራ ማህበርም ነበረ። እዛ ላይ እሱ ዋና እኔ ምክትል ሆኜ ያው ቤንሻንጉል አሶሳ ላይ ስለነበረ ለብሔረሰቡ ይቀርባል በሚል እሱ ዋና እኔ ምክትል አድርገን ስራ እየሰራን ነበር አንድ ላይ። በዛ ሂደት ተቀራረብን። ያው ከዛ በኋላ ለማግባት ሲፈልግ ሽማግሌም እንደገና ደግሞ ሚዜም ሆኜ ዳርኩት። የተወሰነ የሚችለውን ነገር ረድቼው ቁም ነገር ላይ ደረሰ። አገባ፣ ሁለት ልጆች ወለደ። ከዛ እኔ ወደ አዲስ አበባ ዝውውር ሳገኝ አደራ ብዬ መጣሁ ለሱ እና ሰነድ አልባ ቤት ስለነበረ አጋጣሚ ማዘጋጃ የተለያዩ formality ውን አሟልተን ገና ህጋዊ አልሆነም፣ ግን የሚያስፈልጉትን ግብአቶች ሁሉ አሟልቻለሁ።
እሺ።
ከዛ በኋላ ነው እንግዲህ ያው የገንዘብ የኑፋቄ ማለት ፍቅር ስላደረበት መሰለኝ እንግዲህ ከሰው ገንዘብን አስበልጦ ነው እሱ ገንዘብ አገኛለሁ በሚለው ነው የገባው። አደራ ብዬው ስመጣ ከማዘጋጃ ያለውን ፋይል አስወጥተው ቤቱን በራሱ ስም አድርጎ።
ይህ ቤት እዛው ቤንሻንጉል ማለት ነው?
ቤንሻንጉል አሶሳ ከተማ።
አሶሳ ከተማ ላይ እርስዎ የጀመሩት ነገር ነበረ፣ በሰነድ ያልተጠናከረ ቦታ ነበር። ስለዚህ እሱን በኃላፊነት ሰጡት ለሱ።
አዎ፣ አደራ ብዬው መጣሁ። ያን አደራ ብዬ ስመጣ ከማዘጋጃ አንድ ባልደረባ ጋር አሁን በድረድን አምረላህ የሚባል እሱ ጋር ተነጋግረው ያው ወደ ራሱ ስም አዞረ። በድረድን አጣቂ ነው የኛው አሁን ምልሽ ወደ ራሱ ስም አዞረውና ከዛ በኋላ እንዲሸጠው አደረገ። እንደገና ደግሞ እዛው ጋር ወዲያውኑ አላቆዩትም፣ ከአንድ ወርም አላቆዩትም፣ እንዲሸጠው አደረገ እና ያ የሸጠው ሰውዬ ማለት የገዛው ሰውዬ እኔን እንዲከሰኝ በማድረግ፣ ምክንያቱም እዛ ጋር አለቅላቸው አለ ያከራየው ሰውዬ፣ ወጣ ሲሉት የመምህር መኩሪያ እንጂ እናንተ አይደለም ምናምን ብሎ ሲከራከራቸው ችግር ሆነባቸው። እንዴት አድርገው እንትን ይበሉ፣ ባዶ ቦታ አይደለም፣ ሁለት ክፍል ቤት አለው። ስለዚህ ያንን 13 ዓመት ያከራየሁትን ቤት አለቅላቸው ሲል እንደገና ልጁ እንዲከሰኝ አድርገው በዛ መልኩ ያው ወደ ፍርድ ቤት ገባ ማለት ነው።
13 ዓመት ሙሉ ሲቆይ ግን እንዴት ነበር? እኔ ጥያቄ ስለፈጠረብኝ ነው። እርሱ ያንን ቦታ ህጋዊ ሆኖ በራሱ ስም ያላደረጉት?
ያይ ማለት በህጋዊ ያልሆኑ ሰነዶች ወደ ምክር ቤት ተላልፏል። በእኛ ቀበሌ መስክሮልኝ 04 ቀበሌ እንዲጸድቅለት ተብሎ ተልኳል። ወደ ክልል ምክር ቤት ማለት ነው። ክልል ምክር ቤት ነበር የሚያጸድቀው። ከመጀመሪያውም ዕጣ አንስተን ምን ብለን ቦታ ሁሉ እንትን ብለን ከዛ ላይ ነው ቦታ የሰራሁት፣ ግን ህጋዊ አልሆነም ገና። አጋጣሚ የማዘጋጃ ኃላፊ የነበሩት አቶ ሁሴን ተነሱ። ቦታውን ግን ያው መሀንዲሶች ወስደው ያሳዩን፣ ያንን ቦታ ላይ ዝም ብለን ሰራንበት፣ ያው የራሳችን ነው በሚል ማለት ነው። ከዛ በኋላ ያንን ነው እንትን ያለው እየተንከባለለ እየተንከባለለ ሳይጸድቅ የቀረ። ያንን ሰነድ የነበረውን ፋይል አስወጥተው ያው ለራሳቸው አዙረው እንትን አደረጉት። ግን እጄ ላይ የተወሰኑ ኮፒዎች ነበሩ።
የሚገርም ነው። እርስዎ ያስተማሩት ረጅም ጊዜ በትምህርት የእውቀት አባት የሆኑት፣ ከዛ በኋላ ደግሞ በህይወት መንገድ ላይ ትዳር ሲያስብ የራሱ መንገድን ሲያስብ የተመቻቸ ነገር እንዲኖር በተቻለ አቅም ሁሉ የረዱት፣ ከዛ በኋላ በሆነ አጋጣሚም ደግሞ የስራ ባልደረባው ጓደኛው የነበረ ሰው እርስዎ ወደ አዲስ አበባ ሲመጡ ነው እንግዲህ እዛ ያለውን ቤት በኃላፊነት በውክልና የሰጡት እና ይህንን ነገር ጨርሶ ወደ ራሱ ማዞሩን ነገሮችን እንደዚህ ህጋዊ ባልሆነ መንገድ ማድረጉን ሲሰሙ ምንድን ነው የተሰማዎት ስሜት?
ደወልኩለት እኔ፣ ምንድን ነው መሐመድ ስለው፣ አይ እኔ አይደለሁም ኡስታዝ፣ ኡስታዝ ማለት መምህር ማለት ነው በአረበኛ፣ እኔ አይደለሁም ማዘጋጃዎች ናቸው ብሎ አማኸኝ። ግን ማዘጋጃዎች ቤት እያለሁ ምን እያለሁ ለሰው አይመሩም። ስለዚህ የኔ ነኝ የሰራሁት ምናምን ብሎ ነው እንትን ያለው። ከዛ በኋላ ያንን ስሰማ እኔም ሄድኩኝ፣ ክስ እንዲከሰኝ ያደረገ የገዛው ሰውዬ። ከዛ በኋላ ፍርድ ቤት ቀርበው ራሱ ባልና ሚስት ናቸው ምስክር የሆኑት ለዛ ልጅ ማለት ነው።
እኚሁ ውክልና የሰጣቸው ባልና ሚስት
ከነ ውክልና ስሰጥ ህጋዊ ውክልና አይደለም፣ አደራ ነው።
አደራ።
አደራ በአደራ ነው እንጂ ህጋዊ ውክልና ስጡም አልተባለም። እኔም ያው ገና እንትን ስለሆነ ህጋዊ ማለት ውክልና ስትሰጪ ህጋዊ የሆነ ነገር ነው የምትሰጪው። ግን ያው በቤተሰብነት ቆጥሬው ነው እኔ አደራ ብዬ ስመጣ ያንን እንደዛ ያደረገው። ከዛ በኋላ ወደ ፍርድ ቤት እንዲከሰኝ ያደረገ ያኛው ፍርድ ቤት እንዲቀርብ ተባልኩኝ። ሄድኩኝ ከፍተኛ ፍርድ ቤት። ምክንያቱም እኔ እዚህ አዲስ አበባ ስለሆነ ወደ አንደኛ እንትን ወረዳ ላይ አትከስሽም። የተለያየ ቦታ ላይ ካለ ከፍተኛ ፍርድ ቤት ነው ክስ መመስረት የምትችይው። መጀመሪያ ከፍተኛ ፍርድ ቤት ከሰሰኝ። ከዛ ባለቤቱን እሱን እና የገዛውን ሰውዬ ምስክር አደረገው። ቅዱስ ቁርአንን ምሎ ባለቤቱም እሱም ማነው ቤቱን የሰራው ሲባል እኔ ነኝ የሰራሁት አለ። ምክንያቱም ያልሰራውን ቤት ለመሸጥ ይባላል።
እርስዎ ፊት ለፊት መጥተው ፍርድ ቤት ቆመው በቁርአን ፊት እጃቸውን ቁርአን ላይ አድርገው በሐሰት ያንን መሀል አደረጉ።
አሁን እንግዲህ ተመልከች አስቢ፣ አውቆ ቅዱስ ቁርአን ላይ እጁን ጭኖ እኔ ነኝ የሰራሁት ማለት የመንግስተ ሰማያት የጀነትን በር ቁልፍ መነጠቅ ማለት ነው። ምክንያቱም ቅዱስ ቁርአንን አውቀሽ አውቀሽ እያወቅሽው ማለት ነው። ሳታውቂሽ ችግር የለም። አውቀሽ እንደታውቂሽ ቅዱስ ቁርአንን ይዘሽ ትመያለሽ። ምንም አንድ እንጨት አንድ ምስማር ባላቀበለበት ባልሰራበት ለገንዘብ ብለሽ ይህን ያህል ማድረግሽ እኔ ጤነኝነት አይመስለኝም። ስለዚህ ይሄ ነው ጉዳዩ።
እና በዚህ የተነሳ በእናንተ መካከል በአንተም ባለቤትክም ከዚህ ጋራ ያው አንድ ስለሆነ ያንተ ማለት ባለቤትክ ነው እና በሱና በባለቤቱ መካከል ቅያሜ ተፈጠረ፣ የነበራችሁ ቅርርብ ጠፋ። በዚህ መሀል በቃ ውስጣችሁ ላይ ሻከረ ያለው ነገር ማለት ነው።
በጣም።
እንዴት ነው ከዛ በኋላ ያለው ነገር እስካዲያ ለመገናኘት ለማውራት፣ ለምንድን ነው እንደዚህ እያደረክ ያለኸው፣ እኔ ምን አድርጌክ ነው የሚለውን ነገር ለማውራት አልሞከራችሁ?
ማለት እኔ ስራ አልተመቸኝም። ያው ፍርድ ቤትም ተከስሻለሁ፣ እመላለሳለሁ እዛ ጋር ያለውን እስከመጨረስ ድረስ። ከዛ በኋላ ከፍተኛ ፍርድ ቤት ያው ለሱ ህጋዊ ሰነድ ያለው ስለሆነ ያንተ ሰነድ ማስረጃ አቅርብ ተባልክ። እኔ ምስክር እዛ ጎረቤቶችን 13 ሰው ይዤ ሄድኩኝ፣ ጎረቤቶቼ ማለት ነው። ግን ያው አራት ነው አምስት ሰዎች መሰከሩ። ግን በህጋዊ ሰነድ የለህም አንተ፣ እሱ አድርጓል በህጋዊ ሰነድ አለው እና በምን ነው እንትን የምንለው አለ። ፍርድ ቤትም ተቸገረ። ያው ህጋዊ ሰነድ ባላቸው ወደ እሱ እንትን አሉለት።
ይህንን ሁሉ ታሪክ ስሰማ ግን በጣም እየገረመኝ ያለው እኔ ምንድን ነው እንዲህ ተደርጎ የራሴ የሚሉት የለፉበት ንብረት በጣም ባመኑትና በወደዱት ሰው እንደተወሰደበት ታስቦ በቃ ያንን ሰው ይቅርታ ልጠይቅ ይቅርታ ላርግለት ብሎ መምጣትን እንዴት አሰቡት? ይሄ በጣም የሚከብድ ነው። ምክንያቱም አይደለምና ራሳችንን የሚጎዳ ውስጣችንን ከኛ የምናጣው ነገር ቀርቶ ኖሮ ይቅርና በትንሽ ቅያሜ እንኳን አሁን ላይ ይቅር መባባልን እየለመድን አይደለም የመጣ ነውና እንዴት አሰቡት መምህር ይሄንን እርሶ?
በመጀመሪያ ማለት ቤተሰብ አለኝ እዛ፣ እሱን ለመግደልም ብዙ ሞክረዋል።
በጣም እንትን ምክንያቱም አንድ ጊዜም አመልጧቸው ነው እንጂ የባለቤቴ ወንድም እግዚአብሔር ነፍሱን ይማረው አልፏል። አሁን በሽጉጥ ሊገለው ነበር፣ ዘሎ አመልጦ ነው እንትን ያለው። እና ስሰማ እኔ ዘገነነኝ። በቃ አንተ ልጆችን ሳታሳድግ ወንጀል ልትገባ ነው ወይ? በፍጹም እንትን እንዳታርግ፣ ይሄንን ነገር እኔ ራሴ ጨርሰዋለሁ። ሁለተኛ ጣልቃ እንዳገባብኝ አልኩት፣ አስጠነቀቅኩት። ከዛ በኋላ እኔ ላንተ ብዬ ነው፣ አይ እንዲገልልኝ አልፈልግም፣ እኔ በምፈረደው ፈረደዋለሁ አልኩት። ያው እስከ ከፍተኛ ፍርድ ቤት እስከዚህ እስከ 6 ኪሎ ጠቅላይ ፍርድ ቤት ድረስ ይግባኝ ሁሉ ይዤ መጥቼ ያው ሳይሳካልኝ ቀረ። በመጨረሻም ወሰዱት። እኔ ግን ያው እግዚአብሔር ደግሞ ለእኔ ክሶ አይከስስም፣ ያው አምጥቶ የተሻለ ቦታ ያውም አዲስ አበባ ከተማ ላይ ቤት አገኘው። ያን ያገኘሁት ቤት ማንም አልሰጠኝም፣ እግዚአብሔር ነው የሰጠኝ። ለእግዚአብሔር ይህን ያደረገልኝ አምላክ ደግሞ ይቅርታ ባድረግ የበለጠ መንገዴን እጠርጋለሁ። ለወደፊቱም በሞራልም በኢኮኖሚም በሃይማኖትም በሰብእናም አጠቃላይ መንገዴን መጥረግ ነው። ስለዚህ ብዙ ነገሮች አሉት by the way እና ያንን ነገር ማስተማሪያም ይሆናል ብዬ ስላሰብኩ።
እጅግ በጣም በጣም ነው እንጂ ማስተማሪያ የሚሆነው። ምክንያቱም ሰው ብዙ ነገር ካደረገ በኋላ በዚህ ምድር ላይ ስንኖር ፈጣሪ ይክሳል ይባላል። ከፈጣሪ ጥሩ ምላሽን ስናገኝ እኛ ደግሞ ወደ ሰው ነው መልሰን ማድረግ የምንችለው ምላሻችንን። ፈጣሪ ለእኛ ጥሩ ነገርን ሲሰጠን እኛ ደግሞ ለሰው ነው ጥሩ ነገር ማድረግ የምንችለው። ምክንያቱም በቅርባችን የምናገኘው ሰዎችን ነው፣ አካባቢያችን ላይ ያሉት ሰዎችን ነው። እና እርስዎ ፈጣሪ እኔን ክሶኛል፣ የተሻለ ቦታ ሰጥቶኛል፣ የተሻለ ነገር ሰጥቶኛል፣ ስለዚህ ለምንድን ነው ይቅርታን አድርጌ መንገዴን የማልጠርገው ብሎ ማሰብ በጣም ትልቅነት ነው። እና ይሄ ሁሉ ነገር ቢፈጠርም ይሄ ሁሉ ነገር ቢያልፍም አሁን የሙስሊሞች ጾም ወቅት ላይ ነው እንዳሉኝ ደግሞ እሱም ሙስሊም ነውና ትቼዋለሁኝ፣ እኔ ይቅር ብዬሃለሁኝ ከነ ቤተሰቤ ባለቤቱንም ቀደም ሲል ነግረውኛልና ልትመጣ ሁላ ነበረ ከነሷንም ጨምረው ወክለው እስኪ እኛ ይቅርታ አድርገንልሃል፣ ትተናል ነገሩን፣ ውስጣችን አሁን ላይ ቂም በቀል የለም የሚለውን ነገር ያስተላልፉልኝ።
እሺ፣ ይቅርታ እኔ ብቻ አይደለሁም፣ ልጆቼም ባለቤቴም ሙሉ ይቅርታ አድርገናል። እንግዲህ ፈጣሪ የእነሱን ይሄ የሰሩትን ስራ ሰርዞላቸው ወደ ገነት እንዲቀርቡ ያድርግልኝ። በሃይማኖታቸውም የጸኑ እንዲሆኑ እንደ አይነት ነገር ሁለተኛ እንዳይመለሱ። ምክንያቱም ዞሮ ዞሮ የኮንትራት እድሜ ነው የምንኖረው በዚች ዓለም ላይ። ኮንትራታችንን ደግሞ መቼ እንደምንጠራ እናውቅ። ስለዚህ መንገዳቸውን ይጥረጉ፣ ካላህም ጋር ይታረቁ። እኔም እግዚአብሔር ፈቅዶ ማረፌ ስለማይቀር መንገዴን እግዚአብሔር ይጥረግልኝ ብዬ ነው የማስበው።
ተመልካቾቻችን እንግዲህ መምህር መኩሪያ ይቅርታ የሚጠይቋቸውን መሐመድ ሱማን ጋራ ደውለን የመምህርን ይቅርታ እናደርሳለን። እሳቸው ደግሞ ምንድን ነው የሚመልሱት ነገር፣ ይቅርታውን በእርግጥ ይቀበላሉ ብዬ አስባለሁኝ። እንግዲህ ከተመልካቾች ጋራ ምን እንደሚሉ አብረን የምንከታተል ነው የሚሆነው። አብራችን ቆዩ። ሄሎ።
አቤት።
ጤና ይስጥልን አዲሴ፣ እንዴት ነሽ?
ሰላም ነው
አለው እግዚአብሔር ይመስገን። ከአባይ ሚዲያ የይቅርታ ፕሮግራም ነው የምደውልልሽ። መሐመድ ኡስማንን ማግኘት ስላልቻልን ነው። በሰዓቱ የመሐመድ ኡስማን ባለቤት ናት ብሎ መምህር መኩሪያ በነገሩን መሰረት ነው አንቺ ጋር የደወልኩልሽ አዲስዬ።
አዎ ልክ ነሽ።
መሐመድ ኡስማን አባይ ሚዲያ ይቅርታ የተሰኘ ፕሮግራም ላይ ቀርበው ባንቺና የቀድሞ ከአንቺ ጋር በባለቤትሽ መሀል በነበረው ነገር የተፈጠረውን ነገር አውርተውን ይቅርታ አድርጌላቸዋለሁ፣ ትቻለሁ። አሁን ጾም ወቅት ነው። ወቅቱም ወደ ፈጣሪ የምንቀርብበት መንገዳችንን ደግሞ ከፈጣሪያችን ጋር የምናስተካክልበት ወቅት ላይ ነው ያለነውና ያኔ በተፈጠረው ነገር ብዙ ባዝንም ብጎዳም ግን አሁን ይቅርታ አድርጌላቸዋለሁኝ ብሎ እዚህ መጥቶ የይቅርታ ፕሮግራም ላይ ቀርበዋልና እስኪ ምን ሀሳብ አለሽ?
አዎ ያው እንግዲህ እኔም ልክ ናቸው። በሰዓቱ ያው ታውቂያለሽ እንግዲህ በጣም አስቸጋሪ ነበር ጉዳዩ። ያው ምንም ማድረግ አልተቻለም። አንድ ላይ ተመሳሰለባቸው ታውቂያለሽ። እነሱ በጣም ጉዳዩን ብነግርሽ በጣም ከባድ ነው እና እኔም ራሱ Even ማስተር መምህራችን ነበሩ። እኛን አሳድገው አስተምረውን ነው ብዙ ደረጃ ላይ ያደረሱን። ግን ነገሮች ደግሞ ያው ታውቂያለሽ ተደራረቡ፣ በሰዓቱ ላይ ተደራርበው ብዙ ተቀያይመን ነው የተለያየ ነው። እና አሁን ደግሞ እንግዲህ ያው ደግሞ አብረን ባንሆንም ባለቤቴ ጋር ግን ማስተር መኩሪያን በጣም በጣም አድርጌ እኔ ራሴ even ይቅር እላቸዋለሁ። ደስ ይለኛል። አመሰግናለሁ። ከኛ ነበር ይሄ የሚጠበቀው። እሳቸው ይሄንን በማድረጋቸው ግን ያው በጣም አመሰግናለሁ፣ ይቅር እላቸዋለሁ እላለሁ።
እንደው አዲሴ መምህር እናንተ ከነገሩኝ ታሪክ ጋራ ይቅርታ መጠየቅ ነበረባችሁ። እሳቸው ግን ይቅርታ እኔ አድርጌላቸዋለሁኝ ብለው እዚህ ድረስ ከመጣ ይቀርና እድሉን ካገኘሽ አንቺ እዚሁ ለምንድን ነው ይቅርታ የማትጠይቂያቸው?
እኔ ደስ ይለኛል፣ ይቅርታ ጠይቃቸዋለሁ። ያው ስላልተሳካልኝ ነው እንጂ ይቅርታ የሚባልበት ቦታ ቢኖር እኔ እውነቴን ነው የምልሽ ይቅር እላቸዋለሁ። እውነት እኔ በጣም ነው ደስ የሚለኝ። እኛ ነን ይቅርታ መጠየቅ የነበረብን። ያው እሳቸው በመጠየቃቸው ግን እኔ ራሱ በጣም ነው የማፍረው። ስለዚህ ግን አሁን ደግሞ ይቅር እላቸዋለሁ። ባለማወቄ ነው እዚህ ሀገርም ባለመኖራቸው ነው እንጂ ያው እንግዲህ መቼም የሰው ልጅ እኔ እውነት እሳቸውን እንትን ብዙም እንትን አላልኩም። ብዙ እሱ ጋር ብዙም ሰርተዋል። ብዙ even በጣም ነው ቅርርባችን። ምን ብዬ ልንገርሽ፣ በጣም በጣም።
አዎ ያው በሁሉም ሁኔታ መካከል ይቅር መባባል ይቅርታ መጠየቅም እጅግ በጣም የሚያስደስት ሰላምን የሚሰጥና እረፍትን የሚሰጥ ነገር ነው። አንቺን አግኝተንሽ የእሳቸውን ሀሳብ ለአንቺ አጋርተናል። እንዲሁም ደግሞ መሐመድን ይህን ፕሮግራም የሚከታተለው ከሆነ የእሱንም ሀሳብ በዚህ ሁኔታዎች ውስጥ አጥፍቻለሁ የሚል ከሆነ ይቅርታውን እንዲያደርስ፣ እንዲሁም ደግሞ መምህር በቃ እኛ ይቅርታ አድርገንልሃል፣ ትተናል ሁሉንም ነገር፣ ከዚህ በኋላ የሰላም የእረፍትን ህይወት በደስታ አብረን ሁላችንም እንኑር የሚልን ሀሳብ አምጥተዋል። ይህንንም ሀሳብ እንደሚቀበል በጣም እርግጠኛ ነኝ። ሀዲስዬ በጣም እጅግ አድርጌ አመሰግናለሁኝ።
እሺ እኔም በጣም አድርጌ አመሰግንሻለሁ። በጣም ነው የማመሰግንሽ። ማስተርንም ይቅር ብያቸዋለሁ። ደውዬም ደግሞ ይቅር እላቸዋለሁ። ስልካቸው ቢኖረኝ በጣም ደስ ይላል። እንግዲህ በጣም እናመሰግንሻለን። ፈጣሪ
በጣም መልካም፣ በጣም መልካም። እንግዲህ ከዚህም በተጨማሪ ደውዬ ይቅርታም እጠይቃለሁ ብላለች። አዲስን እጅግ በጣም አድርገን እናመሰግናለን ሀዲስዬ። ያው እንግዲህ መምህር መሐመድን ማግኘት ባንችልም በተደጋጋሚ ደውለን የቀድሞ ባለቤቱ ጋር ሀዲስ ጋር ግን ደውለን ከእሷ ጋር ያለውን ነገር አውርተናል። እሷም ቢሆን በሰዓቱ ልክ አለመሆኑንና አሁን ላይ ይቅርታ ስለተደረገላት ደስ እንዳለት እንደውም ይቅርታ መጠየቅ ያለብኝ እኔ ነበርኩኝ ብላለች እና ዋናው ያው ከእርሱ ሀሳቡ መምጣቱ ነው እና እጅግ በጣም ደስ የሚል ነገር ነው። ምን ተሰማዎት?
አይ በጣም ደስ ብሎኛል። እኔ ማለት አንድም ሰው በመንፈስም በስጋም እንዲሞት ማድረግ የለብሽም። ይሄ ዓለማዊ ስጋ ያልፍና ዘላለማዊ የምንኖርበት ገነት አለ የሚባለው በእስልምናና በክርስትና እምነት ላይ በዛ ላይ የመግቢያ በር እኔ መንስኤ ከሆንኩኝ ይቅርታ ባደርግላቸው እነሱም ይቅርታ ቢጠይቁኝ በቃ እግዚአብሔርን ደስ ይለዋል። እነሱም በህይወታቸው ውስጥ የለመለመ ህይወት ይኖራቸዋል ብዬ አስባለሁ።
አዎ እንግዲህ መምህር መኩሪያ እርስዎ በብዙ ሰዎችን በትምህርት ቤት መደበኛ በሚባለው ትምህርት ሲያስተምሩ ቆይተዋል። አሁን ላይ ደግሞ በህይወቱ በራሱ በኑሮ በሚያደርጉት በተግባርም ደግሞ ስለ ይቅርታ ብዙዎችን የሚያስተምርን ነገር ከኔ ጋር ዛሬ አብረን ቆይታ አድርገናል። ምክንያቱም ብዙዎቻችን እንደዚህ አይነት ነገር ካጋጠመን በኋላ ሄደን ይቅርታ አድርጌያለሁኝ ማለት መሸነፍ፣ መረታት፣ እኔው ተበድዬ ጭራሽ እኔው ደግሞ ተመልሼ ተሸንፌ ተረትቼ የሚልን ነገር እንይዛለን እና ለሌላው ትውልድም ልክ እንደ መምህርነቶ በድጋሚ መምህር የሚሆን የሚያስተምርን ነገር ነው ያደረጉትና እጅግ በጣም ደስ የሚል ነገር ነው። እጅግ በጣም አድርጌ አመሰግናለሁ መምህር መኩሪያ እዚህ የይቅርታ ፕሮግራም ላይ ስለመጡ፣ እንዲሁም ደግሞ ለእኔም ለተመልካቾቼም ሰው ብዙ ነገር ደርሶበት ብዙ ነገር አጋጥሞት ዛሬ ላይ ቀለል አድርገን ልናስብ እንችላለን። ግን አንድ ሰው ቤትን ቦታን የኔ የሚለውን ነገር ለማፍራት ረጅም ሂደቶችን ነው የሚያሳልፈው እና ያንን ያጣበትን ሁኔታ ሁሉ ትቻለሁ፣ ይቅር ብያለሁ፣ ፈጣሪ ለእኔ የተሻለ ነገርን ሰጥቶኛል ብሎ ማለት እጅግ በጣም ከባድ ነገር ነው። እርስዎ ግን ምሳሌ የሚሆንን ነገር መጥተው ለተመልካቾቼ ስለነገሩልኝ እንዲሁም ደግሞ ለእኔም ስላካፈሉኝ ትልቅ ልምድ ነው የወሰድኩበት። እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ። ጊዜ ይስጥልን።
ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች ለዳግመ ትንሣኤ እንኳን አደረሳችሁ። እንዲሁም ደግሞ ለመላው የእስልምና እምነት ተከታዮች ኢድ ደርሷል። እናንተንም እንኳን አደረሳችሁ ማለት እፈልጋለሁ። የዛሬ ሳምንት የይቅርታ ፕሮግራሜ ይህንን ይመስል ነበረ። በይቅርታ ፕሮግራም ላይ መምጣት፣ ይቅርታ መጠየቅ፣ የበደላችኋቸውን ሰዎች መካስ የምትፈልጉ፣ እንዲሁም ደግሞ እኔ ተበድያለሁ፣ ብዙ ቂም፣ ብዙ ውስጥ የያዝኩት ነገር አለ፣ ግን ደግሞ መተው መርሳት እፈልጋለሁ፣ በይቅርታ አዲስ ሰው አዲስ ማንነትን መያዝ እፈልጋለሁ የምትሉ ከታች በምትመለከቱት ስልክ ቁጥር እየደወላችሁ ኑ፣ ስለ ይቅርታ እናውራ፣ ይቅርታን እናድርግ፣ ይቅርታን ደግሞ እንቀበል። በይቅርታ ሀገራችንን፣ ራሳችንን፣ ቤተሰባችንን አድሰን አዲስ የተስፋን ህይወትን መስረት የዛሬ ሳምንትን መልእክቴ ነው። ሰላም ቆዩ።